በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ባርከን ባርከን ልጆችህን ባርከን፣ ባርከን ባርከን ልጆችህን ባርከን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን።
ያው ፍልሃተ ሜሮን የሚባል አለ። ሊቃነ ጳጳሳቱ ተሰብስበው የሚያወጡት ነው። በጸሎት ብዙ ጸሎት አለው፣ ብዙ ምህላ አለው፣ ብዙ ሱባኤ አለው፣ እግዚኦታ አለው። ያ ሜሮን የሚፈላው ማለት የሚከብረው በአባቶች በሊቃነ ጳጳሳት ጸሎት ነው። እንደ ሕጉ አሁን የጠቀስነው ሕግ እንደሚያዘው ከዓመት አንድ ጊዜ ተሰብስበው ይጸልዩ። የተለያዩ እጽዋት ተሰብስበው ያ በጸሎት የሚከብርበት ነው። ቅዱስ ሜሮን የሚሆንበት ነው ማለት ነው። ያ ራሱ የሜሮን የክርስቶስ ወዝ ነው ይላል። ሰሎሜ እመቤታችን አዝለውት እዚያ ሲሄዱ በስደቱ ጊዜ ሲሰደዱ ከአንድ ወንዝ ስር አረፉ ይላል እና ጌታ ወዝ ሆኖ ተሙቀቱ ብዛት የተነሳ በእኛ ስጋ በለበሰው ስጋ እንደኛ ሆኗልና ያንን ሰሎሜ ስታጥበው ከውሃው ላይ ተንሳፈፈ ይላል። ይሄ ዛሬ ሜሮን የምንለው እና ያንን በጠርሙስ ቀድተው አኖሩት። ያ የፈሰሰበት ዕፀ ሜሮን ቅዱስ ዛፍ ሆኖ ያበቀለ ይላል። እንግዲህ ይሄ ነው አሁን እንግዲህ ሜሮን በጣም አካለ ክርስቶስ ወዘ ክርስቶስ የክርስቶስ ወዝ መለኮታዊ ወዝ ተብሎ ነው የሚታመንበት እና ያ የሚከብረው ደግሞ በዚሁ ቀኖና መሰረት ነው። አሁን ከቤተ ክርስቲያኒቱ ትንሽ ወጣ ያሉ ሌሎቹ በምን አይነት ልጆች እንደሚያጠምቋቸው እንጃ። ይሄ በጣም ከባድ ነው፣ አጠራጣሪ ሁኔታ ነው። በእውነት ሰዎች ዝም ብለው እንደ ዋዛ እንደ ፈዛዛ ያዩታል እንጂ ቆይቶ በቤተ ክርስቲያኒቱ ላይ ችግር ሊፈጥር ይችላል። ለምን ይሄ ሜሮን ካልተቀባ መንፈስ ቅዱስ አያድርበትም። ያ ሜሮን ደግሞ የሚከብረው በአባቶች ጸሎት ነው ማለት ነው፣ በሕጉ መሰረት በቀኖናው። ይሄ ከሆነ እነዚህ ሕፃናት አያውቁም። በ40 ቀን በ80 ቀን ወንዶች ሴቶች ነው የሚጠመቁ። ግን አእምሮ እያወቁ ሲሄዱ በጣም ችግር በአእምሯቸው ላይ ችግር እየፈጠረባቸው ነው። አሁን አሁን በጣም በየቦታው እኛም ጠንክረን ስለምንገልጽ ይሄንን ነገር ትክክል እንዳልሆነ እያወቁ ልጆቹ አሁን አጥምቁን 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 ነው የሚሉት። እዚህ ላይ ነው አሁን ጥንቃቄ። ያው በዓመት አንድ ጊዜ ያ ቅዱስ ሜሮን ይዘጋጃል፣ በጸሎት ይከብራል፣ ይቀደስበታል። በቤተ ክርስቲያን 7 ቀን ሳይቋረጥ እየተቀደሰ ነው ያ ሜሮኑ ቅዱስ ሜሮን የሚከብረው እየተቀደሰበት ነው። ያ ተቀድሶ ሲያበቃ በዚያ እኛ ሊቃነ ጳጳሳቱ እንከፋፈለዋለን። ያንን ተከፋፍለን በሚገባው በንጹህ ዕቃ አድርገን ወደ የቤተ ክርስቲያኑ እንልካለን። እና በእኛ ውስጥ ላሉ ያው በቤተ ክርስቲያን በእናት ቤተ ክርስቲያን ስር ላሉት አብያተ ክርስቲያናት በየአጥቢያው እንልካለን እና ያንን ተቀብለው ካህናቱ በዚያ ክርስትና ያነሱበታል፣ ያከብሩበታል፣ ሰውነታቸውን ይቀቧቸዋል። ምክንያቱም ይቅቧቸው ይላል። ይሄ በጣም ክብር ነው። አጋንንት እንዳይጠናወቷቸው፣ አጋንንት እንዳይቀርቧቸው 36 ላይ አካላት አሉ የሚቀቡ እና በዚያ ቅዱስ ሜሮን ይሄ ተተሟላለት ነው ጥሩ ፍጹም ክርስቲያን የሚሆነው። እና አሁን ይሄ ከሌለ እንዴት ሆኖ ነው ሴቲቱም ወንዱም ሰውነታቸው ካልተቀባ ያ ሜሮን ደግሞ ካልተሰጣቸው ይችላሉ። መቼም ብልጠት ነው ይሄ ዓለም በእግዚአብሔር እንደው ግፍ መስራት ነው ማለት ነው። እንዲህ ማድረግ አስመስለው ሊያደርጉ ይችላሉ። አሁን ተየት አመጣችሁ ቢሏቸው መልስ የላቸውም። እና አሁን እንዲህ እንዲህ ያለ ነገር አለ እና አሁን ለጠየቀው ጥያቄ በዚህ አይነት ነው የምናሰራጨው። አሁን በእኔ ስር እንግዲህ 17 አብያተ ክርስቲያናት አሉ። በዓመት አንድ ጊዜ ለእነዚያ በጥቂት ብልቃት እያደረጉ ወደዚያ እልክላቸዋለሁ። ያ ጥሩ ነው። እንደዚሁ ደግሞ ከቤተ ክርስቲያን ወጣ ብለው እንደው ገለልተኛ ተብለው የሚኖሩት ደግሞ እነዚያ እንጃ ከየት እንደሚያመጡት በሕጉ አይሰራም። እንደ ሰው ቃል እንጃ አላውቅም። እና እግዚአብሔርም ይሄን አይቀበለውም። ምክንያቱም እግዚአብሔር መንፈስ በአባቶቻችን በሐዋርያት አድሮ ይሄንን አናግረዋል። ይሄ እየተሰራበት ነው ያለ እና እንደዚህ ከሆነ አካላቸው በቅዱስ ሜሮን ካልተቀባ ልጆቹ እንዴት ሆነው ነው የሚያድጉት? እንደ ነገሩ እስከሆነ የአጋንንት ማደሪያ የአጋንንት መሳፈሪያ ሆነው ከቤተ ክርስቲያን ሕግ ውጭና ከቅድስት ሃይማኖታችን ውጭ ሆነው ከኖሩ ደግሞ በጣም እናዝናለን እናዝናለን።